ብቻውን ጌታ ነው። እንደገና ክብር ለጌታ አቀርባለሁ። በዚህ ማታ ማቴዎስ ወንጌል ምዕራፍ 15 ላይ፣ ዛሬ በ15 በ15 ነው። ጠዋትም ዮሐንስ 15 ላይ ነበርን። አሁን ደግሞ ማቴዎስ 15 ላይ ከቁጥር 21 ጀምሮ ያለውን ቃል ክፍል እስከ 28 ያለውን ክፍል አነባለሁ በጌታ ስም። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆ ከነዓናዊት ሴት ከዚያ አገር መጥታ፣ "ጌታ ሆይ፣ የዳዊት ልጅ ማረኝ" እያለች፣ "ማረኝ፣ ልጄን ጋኔን ክፉኛ ይዟታል" ብላ ምን አለች? ጮኸች። እርሱ ግን አንዳች አልመለሳትም። አንተ አይመልስም። አንዳንድ ጊዜ እኛ ይመልሳል ብለን ነው የምንሰብከው፣ ግን እዚህ ቦታ ላይ አልመለሳትም ይላል። ደቀ መዛሙርቱም ቀርበው "በኋላችን ትጮኻለችና አሰናብታት" እያሉ ለመኑት። እርሱም መልሶ "ከእስራኤል ቤት ለጠፉ በጎች በቀር አልተላክሁም" አለ። እርሷም ጌታ ሆይ፣ እሷም መጥታ "ጌታ ሆይ ማረኝ" እያለች ሰገደችለት። እርሱ ግን መልሶ "የልጆችን እንጀራ ይዞ ለቡችሎች መጣል አይገባም" አለ። እርሷም "አዎ ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ" አለች። በዚያን ጊዜ ኢየሱስ መልሶ "አንቺ ሴት፣ እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ" አላት። ልጇም ከዚያ ሰዓት ጀምሮ ዳነች ይላል። ክብር ለጌታ ይሁን። እንዲህ በሚል ዋና ሀሳብ ክፍሉ የሚናገረው ስለ ከእምነት ሁሉ ስለሚልቅ እምነት ነው የሚናገረው አውዱ። እኔ ግን በእሱ ሀሳብ አይደለም ማወራው። ድንበር ዘለል መፍትሄ የሚያመጣ ብርቱ ጩኸት። ድንበር ዘለል መፍትሄ የሚያመጣ ብርቱ ጩኸት። አንዴ ትሉ ከኔ ጋር፣ ድንበር ዘለል በሉ እስቲ። መፍትሄ የሚያመጣ ብርቱ ጩኸት። በእናንተ ሀገር እንዴት እንደሚጮህ አላውቅም። በከምባታ ውስጥ እንዲህ ይባላል። ተብሎ ይጮኻል። ሰው ችግር ያጋጠመው፣ የሰው እርዳታ ያስፈለገው ሰው እንዲህ ይጮኻል። ወላይታ ደግሞ እንደዚህ ይላል። ውይ ውይ ውይ! ኦሮሚያስ እንዴት ነው የሚጮኸው? ማን ነው የሚጮኸው? አንዴ ኦሮምኛ ጩኸት እናንተ መጮህ ይችላል። ሙዚቀኛ ትችላለህ? አንተን እያመለከቱ ነው። እስቲ አንድ ሰው ይጩህና ያሳየኝ፣ ይንገረኝ። ኦሮምኛ እኔ ከምባትኛውም ብያለሁ። የት ነው የጀመረው? እናንተ ጋር ነው? ክብር ለጌታ ይሁን። ጩኸት ሁል ጊዜ፣ ጩኸት ሁል ጊዜ እርዳታ ፍለጋ ነው። የሚጮህ ሰው ዝም ብሎ አይጮህም። እዚህ ቦታ ላይ እቺ ሴት ጮኸች ነው የሚለው። ጮኸች። ትዝ ይላችሁ እንደሆነ አንድ ጊዜ የጤሜዎስ ልጅ ባርጤሜዎስ ሲጮህ እንደዚህ ያሉት ይጩህብህ አንተ፣ እንደዚህ ሳይሉ ይቀሩ ጋኔን ይጩህብህ። ለምን ይጮሃል ደግሞ በሰላም ሀገር አርፎ አይቀመጥም አይለምንም ብለውታል። መጽሐፍ ቅዱስ ውስጥ በብሉይ ኪዳንም ወደ እኔ ጩህ አንተም የማታውቀውን ኃይለኛ ነገርን አሳይሃለሁ ነው ያለው የእግዚአብሔር ቃል። ስለዚህ ሰው መጮህ ካልቀረ ደግሞ ድንበር ዘለል የሆነ ጩኸት ይህ አለ አይደል? እንደ ከምባታ ጩኸትም፣ እንደ ወላይታ ጩኸትም፣ እንደ ኦሮሚያ ወይም ምንድን ነው ይሄ አካባቢ የአርሲ አካባቢ ሰዎች እንደሚጮሁት ጩኸት ሳይሆን ድንበር ዘለል የሆነ ጩኸት መጮህ። እንዴት ነው እዚህ ቦታ ላይ ድንበር ዘለል ጩኸት ልል የቻልኩበት ምክንያት ምን መሰላችሁ? በአይሁድና በእስራኤል መካከል ምን አለ? Sorry፣ በአይሁድና በአሕዛብ መካከል ምን አለ? ድንበር አለ። አያገናኛቸው። እንደውም ድንበሩ ምን ያህል ነው? እንደ ሰውና እንደ ውሻ ያክል ነበረ። ኢየሱስ ክርስቶስ የልጆችን እንጀራ ይዞ ለቡችሎች መጣል የሚገባ አይደለም ብሎ ሲል እንደ እስራኤል አመለካከት ወይም እንደ አይሁዳውያን አመለካከት ሌላውን ማህበረሰብ እንደ ውሻ የማየት ባህሪ አላቸው። ልክ ያንኑ ተቀብሎ ነው ኢየሱስ ክርስቶስ የተሳደበ ይመስላል እዚህ ላይ ግን ስድብ አይደለም። ምክንያቱም ማህበረሰቡ በዘመኑ የሚጠቀምበት ቋንቋ ስለነበረ ነው። የልጆችን እንጀራ ለቡችሎች መጣል አይገባም ሲል አይገባሽም የሚል ነገር አለው። ልክ ነህ ነው ያለችው ሴትዮ። ጩኸቷ በአይሁድና በአሕዛብ መካከል ያለውን ድንበር ጥሶ ወደ እግዚአብሔር ሐሳብና ወደ እግዚአብሔር ፈቃድ ሊገባ የሚችል ብርቱ የሆነ ጩኸት ነበር። ይህ ጩኸት ምን አይነት ጩኸት ነው ነው ዋናው ነገሩ። አንድ አራት ነገሮችን በዚህ ሰዓት ቶሎ ቶሎ ብዬ እናገራለሁ። ምንድን ነው ይሄ ድንበር ዘለል ጩኸት የሚባለው? ምን አይነት ነው? ድምፅ ጮክ ማድረግ ነው ወይም አሁን ቅድም በሰማናቸው ጩኸቶች የከምባትኛው ጩኸት ከፍተኛ ይመስለኛል። ምክንያቱም በሙሉ ኃይል ነው። እሱ ከፍተኛ ይመስለኛል። ወይስ እሷ ሴት ስለሆነች የእሷ ድምፅ አጥሮብኝ ነው የእናንተ ከፍተኛ ይሆናል ከሁለተኛው ይልቅ? ነው ወላይትኛው ጩኸት። ይህ የመጨረሻ ድረሱልኝ ነው። ታዲያ በእግዚአብሔር ፊት ሁኔታዎችን አልፎ የእግዚአብሔርን ልብ ነክቶ ከእግዚአብሔር የሆነን ነገር በማምጣት የሰው ልጅ ካለበት አደጋ ውስጥ፣ ካለበት ውድቀት ውስጥ፣ ካለበት መከራ ውስጥ መንጭቆት ሊያወጣ የሚችለው ጩኸት ምን አይነት ጩኸት ነው? ጠዋት ጾም ጸሎት የሚገቡ ሰዎች ምሽግ የሚገቡ ሲባል ሰምቻለሁ። እሱ ነው ላይሆን ይችላል፣ ላይሆን ይችላል፣ ላይሆን ይችላል። ወይም በጣም በጣም አለ አይደለ መጽሐፍ ቅዱስን እየጠቀሰ አንድ ጊዜ አንዲት እህቴ የጸለየች ጸሎት፣ ራሷ የነገረችኝ ጸሎት በጣም የገረመኝ ጸሎት አለ እና ሴት ናት። በጣም ጥሩ ጸጋ እግዚአብሔር የሰጣትና ሰይጣን ያለባቸው አጋንንት የያዛቸውን ሰዎች ጉባኤ ውስጥ እየገባች እንደዚህ እያነሳች ነው ብድግ እያደረገች የምታስጮኸውና አንድ ቀን አንድ ከባድ ጸሎት ልጸልይ አለች። ቤት ውስጥ የ5 ቀን ጾም ጸሎት ገብታ ከባድ ጸሎት ነው መጸለይ ያለብኝ አለች እና እኔ ወንድ መሆን አለብኝ አለች። የምር ነው እኮ፣ እውነተኛ ነገር ነው የምነግራችሁ። እኔ ከዚህ በኋላ ሴት መሆን አያስፈልግም፣ ወንድ መሆን አለብኝ አለች። አንድ ቀን ጸለየች፣ ሴት ነች። ሁለት ቀን ጸለየች፣ ሴት ነች። ሶስት ቀን ጸለየች፣ ሴት ነች። አራት ቀን ጸለየች፣ ሴት ነች። ምንም አይነት ጸሎቷ እንደዚህ ነው፣ የምትወዱትን ሁሉ ለምኑ ይሆንላችኋል ተብሎ እንደተጻፈ እግዚአብሔር ሆይ በሰጠኸኝ ጸጋ እንደ ወንድ ለማገልገል ስለምፈልግ፣ ሴትነት አቅም ስለሚነሳኝ ወንድ አድርገኝ። ማንኛውም የሴትነት አካል ከኔ እየተነቀለ የወንድ አካል እየተገጠመ ይለወጥ የሚል ጸሎት እውነተኛ ነገር ነው የምነግራችሁ። ቅናቷ ደግሞ በሌላ መልኩ ደስ ይላል እኮ፣ ጌታን ለማገልገል ነው። ግን የጌታን ሀሳብ ደግሞ የሚቃወም ጸሎት ነው። እግዚአብሔር አዋቂ ነው፣ ሴት አድርጎ ሲፈጥራት። በነገራችን ላይ እግዚአብሔር በወንድ ጉልበት አይገለገልም። አሜን። እግዚአብሔር የሚገለገለው በምንድን ነው? በጸጋ ነው። ወንድም ቢሆን ሴትም የለም ይላል አይደለ መጽሐፍ ቅዱስ? እግዚአብሔር የጠራ ወንድ ሆነ ሴት ማገልገል ይችላል። የጸጋ ጉዳይ እንጂ የጾታ ጉዳይ አይደለም አገልግሎት። አይደለ እንዴ? እንደዚህ አታምኑ አታምኑ ወይ እናቶች እህቶች? እግዚአብሔር በወንድ ጉልበት አይገለገልም። 4 ቀን ጸለየች፣ 5 ቀን ጸለየች። ሁሉም ነገር እንደነበረ ነው። ምንም አዲስ ነገር አልነበረም። እና አንድ መካነ ኢየሱስ ቤተ ክርስቲያን ነውና አንድ በጣም የሚቀርባት ቄስ ነበር። እና እሱ ጋር ሄደች። ስሙን ጠራችና ስሙን መጥራት ስላላስፈለገ ነው። ድንገት የምታውቁም ድንገት ልትኖሩ ስለምትችሉ እና በጣም ይገርምሃል፣ በጣም ትልቅ ጸሎት ጸለይኩ። 5 ቀን ምሽግ ገብቼ እንደው እግዚአብሔር አልሰማ ስላለኝ እጅህን ጭነህ እንድትጸልይልኝ እፈልጋለሁ አለች። አሁንም ጸሎቷን አላቆመችም። ግን ለምንድን ነው የምጸልይልሽ ብሎ ይጠይቃታል። ሲጠይቃት ይህን ነገር ትነግረዋለች። በጣም ገርሞት የሚገርም ነው አለ። አንቺ ዛሬም ሴት ነሽ፣ አንቺ ነገም ሴት ነሽ፣ ለዘላለም ሴት ነሽ አላት። ክብር ለጌታ ይሁን። አጨብጭቦ ማጨብጨብ ካልቀረ ድብን አድርጋችሁ ካላት በኋላ ሴት መሆንሽ ግን እግዚአብሔር ካሰበልሽ ነገር አይቀንስ አያጎልሽም። እንዲህ አይነት ጸሎት አይጸለይም። ጥቅስ እኮ ትጠቅሳለች። የምትወዱትን ሁሉ ለምኑ ተብሎ ተጽፏል። እግዚአብሔርን የሚሳነው የለም ተብሎ ተጽፏል። በኢየሱስ ክርስቶስ ወንድ መሆን እፈልጋለሁ ነበረ ጸሎቷ። ግን አልሆነም። ቆይ ምን አይነት ጸሎት ነው ዝም ብለህ የምታጓጓን? እንደው ድንባር ዘለል ጸሎት የምለው የመጀመሪያ ነገር በእግዚአብሔር ምሕረትና ይቅርታ ላይ የተደገፈ ጸሎት ነው። የዳዊት ልጅ ሆይ ማረኝ እያለች ነበረች ሴት ትጸልይ የነበረው። ታውቃላችሁ፣ ብዙ ጊዜ ብዙ ጸሎት ጸልየን ምላሽ ከምናጣባቸው ምክንያቶች አንዱ አንዳንድ ጊዜ በቤተ ክርስቲያን ውስጥ በአገልግሎት በመቆየታችን፣ ለጌታም ብለን በጽድቅና በቅድስና ለመኖር በታገልንበት ትግላችን እንመካና እኔን ባሪያህን አንተ ታውቃለህ፣ ብዙ ጥቅማ ጥቅሞቼን ትቼ። ለእግዚአብሔር እንደዚህ አይነት ነገር አይነገርም። አንዳንድ ሰዎች ወደ አገልግሎት መጥተው ስንት ነገር ስንት ትልቅ ነገር ትቼ መጥቻለሁ ብለው የእግዚአብሔርን ቤት እንደ ትንሽ የሚቆጥሩ ሰዎች አሉ። ከየትኛውም ከፍታ ሰው ወደዚህ ሲመጣ ይሄ ስፍራ ከሁሉም ስፍራ ከሁሉም ከፍታ የሚበልጥ ከፍታ ነው ይሄ። ምክንያቱም የተሻለ ሆኖ የከበረ ሆኖ የምንመጣበት እንጂ የተናቀ ቦታ አይደለም። ምድራዊ ክብር ያልፋል። በዚህ ቦታ ላይ ያለው ክብር ግን ዘላለማዊ ነው። ክብር ለጌታ ይሁን። ምንድን ነው ያለችው? የዳዊት ልጅ ሆይ ምን አድርገኝ ማረኝ እያለች ነበረ ትጮህ የነበረው። ሁል ጊዜ እግዚአብሔር የእኛን ድካምና የእኛን አለመብቃት አውቀን በሱ ጸጋ ብቻ ተደግፈን፣ ታውቃላችሁ፣ ይሄ ሉቃስ ወንጌል 18ኛ ምዕራፍ ላይ ሁለት አይነት ሰዎች ጸሎት ይዘው ቀርበው ነበር። ኢየሱስ ክርስቶስ እንደ ምሳሌ ያቀረባቸው። አንደኛው መጣና ምንድን ነበር ያለው? እግዚአብሔር ሆይ አመሰግንሃለሁ። ለምን ቢባል ካለ በኋላ ከማገኘው ሁሉ አስራትን እከፍላለሁ። ይህ በይገባኛልነት መንፈስ። አንዳንድ አስተምሮችም አሉ በቤተ ክርስቲያን ውስጥ።
ይሄ ከእግዚአብሔር መንጠቅ መንጠቅ ነው። የልጅነት መብት መንጠቅ አይደለም። የልጅነት መብት በወላጅ ፈቃድ የሚደረግልን በጎ ነገር እንጂ ንጥቂያ የሚባል ነገር በእግዚአብሔር ቤት ላይ የለም። አንዳንድ ጊዜ እምነት የሚመስል ደግሞ እብደት አለ። አመንክ ሆነልኝ፣ አመንክ ሆነልኝ፣ አመንክ ሆነልኝ፣ አይሆንም። የእግዚአብሔር ፈቃድ ሲሆን ብቻ ነው ሊሆን የሚችለው። እና እቺ ሴት ግን ምንም መመኪያ የላትም። በእግዚአብሔር ፊት ድንበር ዘለል ጸሎት ያለ መመኪያ ሆነው ራሳቸውን ባዶ አድርገው በእግዚአብሔር ቸርነትና ምሕረቱ ላይ ተደግፈው የሚጮሁት ጩኸት ወደ እግዚአብሔር ማደሪያ ወደ መቅደሱ ይገባል። ቅድም ያልኳችሁ ሰዎች ሌላው ምንድን ነው ያለው? በሳምንት ሁለት ጊዜ እጾማለሁ አለ። እንደ ማንኛውም ሰው ቀማኛ አይደለሁም አለ። እንደ ቀራጭ አይደለሁም አለ። ምን አለው ይሄ ሰው? መደገፊያ አለ። ጸሎት ስንጸልይ መቼም ቢሆን ምንም አይነት መደገፊያ ሊኖረን አይገባም። አንድ ጊዜ ያዕቆብ እግዚአብሔር ያደረገለትን መልካም ነገር ሲናገር ካደረክልኝ ነገር አንድ ስንኳን የሚገባኝ አልነበረም አለ። ከተደረገልኝ እግዚአብሔር ካረክልኝ፣ እውነት ነገር ለመናገር እኔ እንደዚህ ነው ማምነው። ለእኔ መዳን ሰባኪ መሆኑ ተወሱ ሌላ ነገር ነው። መዳን ከጌታ ጋር መኖር ራሱ ለእኔ መታደል ነው። ብዙ ሰዎች እንደዚህ አይነት ተስፋ የሌለኝ ሰው አድርገው ስለው ነበር። ለምንም የማረባ ሰው እንደሆንኩ ያስቡ ነበር። አንድ ቀን እግዚአብሔር ወደ ልብ ሲመልሰኝ፣ ይሄ የጠፋው ልጅ ሲመለስ ወደ ልቡ ተመልሶ ይላል አይደለ? እግዚአብሔር ወደ ልቤ ሲመልሰኝ አካሄዴ ልክ እንዳይደለ ገባኝ። እንዳስተውል እግዚአብሔር ረዳኝ። መጣሁና በቤተ ክርስቲያን ሽማግሌዎች ፊት በሕይወቴ ውስጥ ነግሰው ያሉ አራት አጸያፊ ነገሮችን ቃል በቃል ይሄ ችግር አለብኝ፣ ይሄ ችግር አለብኝ፣ ይሄ ችግር አለብኝ፣ ይሄ ችግር አለብኝ ብዬ ቃል በቃል ነገርኳቸው። ጸልዩልኝ፣ ነፃ ለመውጣት ፈልጋለሁ ብዬ ነገርኳቸው። ጸለዩልኝ፣ እግዚአብሔር ነፃ ወጣኝ። የእግዚአብሔርን እጅ ለማየት ሁል ጊዜ ባዶ ሆኖ መቅረብ ያስፈልጋል። እቺ ሴት ራሷን ዝቅ አድርጋ ነው የመጣችው። ምንድን ነው የሚለው መሰላችሁ? ጌታ ሆይ የዳዊት ልጅ ማረኝ ነው። የምትፈልገው ነገር ምንድን ነው? ልጇን እንዲፈውስላት ነው የምትፈልገው። ግን ያ ሊሆን የሚችለው የእግዚአብሔር ምሕረት የበዛላት እንደሆነ ብቻ መሆኑ ስለተረዳች ምሕረቱን ነበር ትለምን የነበረው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ቅዱሳን ወንድሞቼና እህቶቼ፣ ወደ ጸሎት ስፍራ በምንገባበት ጊዜ መመኪያዎቻችንን በሙሉ ማራገፍና ባዶ ሆነን በእግዚአብሔር ጸጋ ላይ የተመካን እንደሆነ እግዚአብሔር ጸሎታችንን ፈጣን የሆነ ምላሽ እንዲሰጠን ያደርጋል። እግዚአብሔር አምላክ ይርዳን። በጣም አስገራሚ ነገር ነው። ሌላውና ሁለተኛው ነገር ምን አይነት ጸሎት ነው? የመጀመሪያ ምንድን ነው ያልኳችሁ? በእግዚአብሔር ምሕረትና ቸርነቱ ላይ የተደገፈ ጸሎት ነው ያልኳችሁ፣ ጩኸት ነው ያልኳችሁ። ሁለተኛ ተግዳሮቶችን በመጋፈጥ በትዕግስት የሚጮህ ጩኸት ነው። በእግዚአብሔር ቤት ስንኖር በብዙ አይነት መንገድና ሁኔታ የሚገዳደሩንና መንገዳችን ላይ ቆመው እንቅፋት የሚሆኑ ነገሮች አሉ። መጽሐፍ ቅዱስ የሰው ሕይወት በዚች ምድር ላይ ብርቱ ሰልፍ ነው ይላል። ሕይወታችን በሰልፍ የተሞላ ነው። አንዳንድ ጊዜ መጸለይ የምንችልበትንም አቅም እናጣለን። ጉልበታችን ዝሎ ደክሞ ጠላት የሚወረውርብን ቀስትና ጦር አንዳንድ ጊዜ የቅርብ የሚደርስብን ጫናና ፈተና ምን ያደርገናል? አቅማችንን ጉልበታችንን ይነሳና እንደክማለን፣ ተስፋ እንቆርጣለን። እንደዛ አይደለችም እቺ ሴት። ይህን እንዴት ነው የምናውቀው? መጽሐፍ ቅዱስ ቁጥር 23 ላይ እንደዚህ ይላል፣ እርሱ ግን አንዳች አልመለሰላትም። ኢየሱስ ምላሽ አይመልስላት እንጂ እቺ ሴት ኢየሱስን መከተልን አላቆመችም ነበር። እየጮኩ ነኝ፣ እየገባችሁ ነው የማወራችሁ ነገር። እኔ ኦሮምኛ እንዳስቸገረኝ አማርኛውን የማይረዱ ሰዎች ቃሉን ሳይሰሙ እንዳይቀሩ። ይሰማሉ አይደል? Okay፣ እሺ። አንድ ሰው ሳይሰማ መሄድ የለበትም። ምክንያቱም ጌታን ልስማ ብሎ የመጣ ሰው ስለሆነ ማለት ነው። ብችልና በኦሮምኛ በተአምራት ጌታ ኦሮምኛ አናግሮኝ ቢሆን ኦሮምኛ ባወራ ደስ ይለኝ ነበር። ግን ያው ብዙ ጊዜ እንደዚህ አድርጎ አያውቅም። ይችል ነበር ግን አያደርገውም። አንድ 10 20 ዓመት ኦሮሚያ ውስጥ መኖር አለብኝ ለመቻል። ወላይታ ውስጥ ኖሬ ነው፣ 12 ዓመት ኖሬ ነው ወላይትኛ የቻልኩት። እኔ አፌን የከፈትኩት በከምባትኛ ነው። ልመለስ። ኢየሱስ ዝም አለ። ስትጮህ ዝም አለ። መንገዱን ይቀጥላል፣ ይሄዳል። ጉዞን ይቀጥላል፣ ይሄዳል። ግን ሴትዮዋ አትለቅም። ጸሎት ምን ይፈልጋል መሰላችሁ? ትዕግስት ይፈልጋል። ሰማይ የተዘጋ ሲመስለን፣ እግዚአብሔር ለጸሎታችን ምንም አይነት ቦታ ያልሰጠ ሲመስለን፣ ጠላታችን ዲያብሎስ በጆሮአችን ቀረብ እያለ ዝም ብለሽ ነው የምትጮይው፣ ጩኸትሽ ወደ እግዚአብሔር ዙፋን ወደ መቅደሱ አልገባም፣ ወደ መቅደሱ አልገባም እያለ የሚላችሁ ብትኖሩ ምን ይፈልጋል መሰላችሁ? ጩኸት ወይም ጸሎት ትዕግስት ይጠይቃል። እኔ እንደዚህ ብያለሁ። ጸሎት እጅ በእጅ ሳይሆን በዱቤ ነው። እጅ በእጅ የእጅ በእጅ ሽያጭ አይደለም። ጸሎት እንደ ዱቤ ነው። ዱቤ የሚሸጥ ሰው በእጁ ላይ ብዙ ገንዘብ አይገኝበትም፣ ግን ውሎ አድሮ ከጠበቀው በላይ ነው እጁ ላይ የሚገባለት። ያም ይዞ ይመጣል፣ ያም ይዞ ይመጣል። ጸሎት ዛሬ ባይስ ያልተሰማው እንኳን ቢመስል ከ5 ዓመት ከ10 ዓመት በኋላ መሬት እያፈነዳ ሲወጣ ታሪክ ሲገለበጥ ታያላችሁ። ክብር ለጌታ ይሁን። ረዥም ጊዜ በጾምና በጸሎት የእግዚአብሔርን ፊት ፈልጋችሁ ሰማይ እንደ ናስ የተዘጋባችሁ ብትኖሩ መልእክት አለኝ። ታገሱ። አሁንም እቺ ሴት ያም ብቻ ሳይሆን ደቀ መዛሙርቱ ቀረቡና ጌታ ሆይ፣ እቺ ሴት ትጮህብናለች፣ አታስጩኸን፣ አሰናብታት እቺ ሴት አለ። በጣም ይገርመኛል። የምትጮህ እሷ። ቆይ ደቀ መዛሙርትን ምንድን ነው ያስቸገራቸው? አንዳንድ ጊዜ በማያገባቸው ነገር ገብተው ሰዎች ሲጮሁ የሰዎችን ችግር የሰዎችን መከራ ሳያውቁ በሰው ላይ የሚናገሩ በርካታ ሰዎች አሉ እኮ። ጌታ ሆይ አሉ፣ አሰናብታት እቺ ሴት ከኋላችን፣ ጩኸቷ እየበጠበጠን ነው። ጩኸቷ ሰላማችንን ነስቶታል። አሰናብታት።
ይሄ ብቻ አይደለም። ይሄ ብቻ አይደለም። ስሟንና ክብሯን የሚነካ ነገር ደግሞ ተናገረ። ማን? ኢየሱስ ራሱ። የልጆችን እንጀራ ይዘው ለቡችሎች መጣል የሚገባ አይደለም ስትል ልክ ነህ አለችው። ልክ ነህ፣ ልክ ነህ፣ ግን አንተ ትተርፋለህ። ቫልቶ ቴኮሜሳ እየተረዳችሁ ነው ወገኖቼ። በጣም ድንቅ ነገር ነው የምነግራችሁ። እኔ ብዙ ጊዜ ሰዎችን ይገርማችኋል ብዬ አላውቅም። ምክንያቱም ሰዎች በሌላ angle ስለሚረዱት ላይገርማቸው ስለሚችል እኔ ይገርመኛል ነው የምለው ለራሴ። ምክንያቱም እኔ የገረመኝ ባይገርማችሁ አይገርመኝም። ሰምታችሁኛል። ብዙ ጊዜ ሰዎችን ይገርማችኋል የምትሉ አትሉ ጥሩ ነው ብዬ አምናለሁ። ምክንያቱም ሰው ላይገርመው ይችላል።
እርግጠኛ ልንሆን አንችልም። ይገርመኛል ግን መብታችን ነው፣ ሊገርመን ስለሚችል። በጣም ነው የሚገርመኝ። እቺ ሴት እኮ አንገት ደፍታ መመለስ ነበረባት፣ ግን አይሆንም አለች፣ ታገሰች። ስጋዋ በጥርሷ ነክሳ ይዛ ስሜት እኮ ነበራት። እንደ ማንኛውም ሰው ስብዕናዋ ተነክቷል። ግን አትመለስም እቺ ሴት። Hello፣ የእግዚአብሔር ቤተሰብ፣ ማን ነው ጸሎቱ የቆየበት? ራሱ ጸልዮ፣ በሰው አስጸልዮ፣ ሽማግሌ ጠርቶ አስጸልዮ፣ ነቢይ ቤት ሄዶ ሺህ ቦታ ሮጣችሁ ሰማይ እንደ ናስ የተዘጋባችሁ ብትኖሩ፣ ዛሬ እንደ ቤተ ክርስቲያን አገልጋይ እነግራችኋለሁ። አትልቀቁ ስፍራችሁን፣ ተጋፈጡት። እቺ ሴት ደቀ መዛሙርቱን ተጋፍጣ፣ የኢየሱስ ክርስቶስን ንግግሩንም ጭምር ተቋቁማ፣ እግሩ ስር በመቅረብ የኢየሱስን ልብ መንካት የቻለች ሴት ነች። ወገኖች ሆይ፣ background ዷን ስትመለከቱ ከሃይማኖት ቤተሰብም የሆነች ሴት አይደለችም። ግን information ያላት ይመስለኛል። ምንድን ነው የምትለው? የዳዊት ልጅ ስለምትል፣ የቃል ኪዳንን አምላክ ስለምትናገር የሆነ አላት፣ የሆነ ነገር አላት። አንዳንድ ጊዜ ቤተ ክርስቲያን ውስጥ ዘመናትን ቆጥረን አርጅተን ትናንት የመጡ ሰዎች ሰብረው ይወጣሉ። አንድ ጊዜ ባሌ ማብራት ኃይል ተቋም ያለበት ሄጄ ነበር፣ የዛሬ 20 ዓመት አካባቢ። እና አንድ ሰው የሙሉ ወንጌል ቤተ ክርስቲያን የሚያመልክ ሰው ነበርና ቤቱ እንድጸልይለት ወሰደኝ። ሲወስደኝ ቤቱ አብረን ሄድን። ቆንጆ ምሳ ነው የቀረበልኝ። በጣም ድብን አድርጌ በላሁ። ቡና ደግሞ በጣም ነው የምወደው እኔ፣ ጀበና ቡና፣ በጣም ወፍራም ቡና ነው የምጠጣው፣ መረር ያለ። ቅድም ለአገልጋዮች እየነገርኩ ነበረ። ጅማ አባ ጅፋር ሙዚየም ገብቼ መጎብኘቱ ይቅርብኝና ቡናውን ልጠጣ አልኳት ልጅቱን። አላወቅኩም። ለካስ ዝም ብሎ ማሳያ ጀበና የተቀመጠውን የቡና የሚጠጣ መሰለኝና 200 ምናምን የሚያክሉ ሲኒዎች ታጥበው፣ ትዳሯ ፈርሶ፣ ቤቷ ተበትኖ፣ ልጆቿ ተበትኖ ሰው ቤት ሆና ነው የምትኖረው። ክርስቲያን ናት። ጌታን የምታምን፣ እግዚአብሔርን ተስፋ የምታደርግ ሴት ናት። ግን ቤቷ ፈርሷል። ከትዳሯ ተለይታ፣ ከልጆቿ ተለይታ፣ አላውቅም እኔ ምን አይነት ታሪክ ያላት ሴት እንደሆነች አላውቅም። እግዚአብሔር ተናገረኝ፣ ምን አገባኝ እኔ መናገር ብቻ ነው እንጂ። የኔ እህት አልኳት፣ ቤትሽ እንደፈረሰ እግዚአብሔር ይናገረኛል። ኑሮሽ እንደተበተነ እግዚአብሔር ይናገረኛል። እግዚአብሔር ቤትሽን መልሼ እሰራለሁ ይለኛል አልኳት። የዛን ጊዜ አረካ የምትባል ከተማ ነው የምኖረው። ከ2 ዓመት በኋላ ወላይታ ሶዶ ገብቼ ያ ሰው ተዛውሮ መጥቶ፣ ወላይታ ጋር መጥቶ፣ ሴትዮ ከሷ በፊት ጌታ ከተናገረበት ከአንድ ዓመት በኋላ ወደ ትዳሯ ተመልሳ፣ ወደ ቤቷ ተመልሳ፣ የተበተኑ ሴቶች ልጆቿ፣ ወንዶችና ሴቶች ልጆቿ ተመልሰው ሰውየውን አግኝቼ ሰውየው ይህን ታሪክ ነገረኝ። በኋላ መጨረሻ ላይ ቤቷ ሄደን ጌታን እንድናመሰግን፣ ገጠር ነው ቤቷ፣ እንድናመሰግን ጠየቀኝና ሄጄ ጌታን አመሰገንኩ። አንዳንዴ ይፈርሳል። የማይጠገን ይመስላል፣ የማይነሳ ይመስላል፣ የማይናወጥ የማይቀየር ይመስላል፣ ያለቀለት የተደበደበ ይመስላል። እግዚአብሔር ሰዓቱን ጠብቆ በሚመጣበት ጊዜ የፈረሰውን ቤት፣ የፈረሰውን ሕይወት፣ የፈረሰውን አገልግሎት እንደገና ያነሳል፣ እንደገና ያቆማል። ሃሌሉያ! ማን ነው ዛሬ ነገር የተበላሸበት? ከዚህ በኋላ ሰው መሆን አልችልም፣ የኔ ነገር አብቅቷል የሚል፣ አንዳንዴ ከእድሜ አንጻር በቃ እድሜም እዚህ ደርሷል፣ ከዚህ በኋላ ሰርቼም ለውጥ ማምጣት የምችልበት እድሜ ውስጥ አይደለሁም የሚል ሰው ማን ነው? የትምህርት ደረጃዬንም ሳይ ለለውጥ የሚያበቃኝ ነገር የለኝም። ዘመኑን የሚዋጅ አይነት ነገር የለኝም። አሁን ያለሁበት ሁኔታ አደገኛ ነው የሚል ሰው ማን ነው? እግዚአብሔር ነገርን የሚገለብጥና የሚለውጥ አምላክ ነው። ክብር ለጌታ ይሁን። ስለዚህ በእግዚአብሔር ፊት በትዕግስት እግዚአብሔርን በመጠየቅ ፊቱ ላይ ሳትታክቱ ልትጸልዩ ይገባል። ለዚህ ጌታ ኢየሱስ አንድ ያስተማረው ምሳሌ ነበር። ሉቃስ 18ኛ ምዕራፍ ላይ ሳይታክቱ ሊጸልዩ እንደሚገባ ይህንን ምሳሌ ነገራቸው ካለ በኋላ ምንድን ነው ያለው? በአንድ ከተማ እግዚአብሔርን ምን የማያደርግ፣ የማይፈራ፣ ሰውን የማያፍር፣ አክብሮት የሌለው ዳኛ ነበረ ይላል። በዚያች ከተማ ላይ የነበረች መበለት ከባለ ጋራዬ ፍረድልኝ እያለች በየጊዜ እየመጣች ምን ታደርገው ነበረ? ትነዘንዘው ነበረ ይላል። እሱ ግን ሊፈርድላት አልወደደም። አይውደድ እንጂ አትለቅም ነበር። እሷ በየማለዳ እየሄደች ከባለ ጋራዬ ፍረድልኝ ትለው ነበር ይላል። ጌታ ኢየሱስ እንደዚህ ያለ፣ ይህም አመፀኛ ዳኛ እች ሴት ሁል ጊዜ እየመጣች እየጨቀጨቀችኝ ከምታስቸግረኝ ፈርጄላት አርፋለሁ ብሎ ምን አደረገ? ፈረደ። እንኪያስ ቀንና ማታ ለሚታገሳቸው ምርጦች፣ ፊቱን ለሚፈልጉ ምርጦች አይፈርድላቸውምን? እውነት እላችኋለሁ ፈጥኖ ምን ያደርጋል? ይፈርዳል አለ። ሃሌሉያ! ይሄ ዳኛ የፈረደው ለእሷ አስቦ አዝኖላት ሳይሆን እንቅልፌን እንዳትነሳ እንዳትጨቀጭቀኝ ፈርጄላት ልረፍ ብሎ ነው። ጌታችን ግን የሚፈርደው ሊያሳርፈን ነው። ጌታችን ግን የሚፈርደው እንባችንን ሊያብስ ነው። ለሰው መጫወቻ፣ መተረቻ፣ መነጋገሪያ ሆነን ስሙ በእኛ ላይ እንዳይነቀፍ ለስሙ ክብር ምን ያደርጋል? ይፈርዳል።
ሶስተኛ፣ ትክክለኛ ማንነትን በመቀበል የሚጮህ ጩኸት ነው። አንዳንድ ሰው ትክክለኛ ማንነቱን አይቀበልም። ሃሌሉያ፣ ኢየሱስ ጌታ ነው። አቤት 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 አቤት! አንዳንድ ሰው እኮ እግዚአብሔር ቢያንስ እኮ በዕድሜ ይበልጠናል። ይበልጠናል እኮ እግዚአብሔር። ለመሸወድ ምናምን ሰው እኮ አይደለም። ልብን ኩላሊትን የሚመረምር እኮ አምላክ ነው። ያደረጉትን አድርገው መጥተው እንደ ድመቷ፣ ድመት እንደዚህ ነው የምታለው። ምን ማለት ነው? ምንም አላደረኩም ትልና፣ ምንም አላደረኩም ትልና፣ እንዲህ እግዚአብሔር እኮ ትልቅ አምላክ ነው። ዮሐንስ ወንጌል ላይ ምዕራፍ 2 ላይ ቁጥር 25 ላይ ስታነቡ ስለ ሰዎች እንዲህ ናቸው ብሎ ሰው ማስረዳት አያስፈልግም ነበር። ሰዎች ማን እንደሆኑ ኢየሱስ ያውቃቸው ነበር ይላል። አንተ ያውቀናል እኮ። ይሄ በሽብሸባ ምናምን ለማታለል አትሞክር። ወድቀ ከሆነ ወድቄያለሁ እያልክ፣ ምክንያቱም እሱ የወደቀውን የሚያነሳ አምላክ ነው። ደክመ ከሆነ ዝያለሁ፣ የድሮ አቅም የለኝም፣ ጉልበት የለኝም፣ መንፈሳዊ ብቃት አጥቻለሁ፣ ጸጋ ግን ይረዳኛል፣ አልቻልኩም ብለህ እየነገርክ ነው መቅረብ ያለብህ። እንደዚህ እየሆንሽ ነው መቅረብ ያለብሽ። ዘንድሮ ዘንድሮ ሰው ሁሉ አፈጮሌ ነው። ኢየሱስ። አንድ ጊዜ ትንሿ ልጄ፣ ታናሿ ማለት ነው፣ ሁለተኛ ልጄ አንድ ስህተት ሰራችና ጠራኋት፣ ፊት ያስቀመጥኳት። ረሆቦት ትባላለች። ቅድም videographer ናት ያልኳት። በጣም ብልጣብልጥ ነገር ነች። ገና ከልጅነቷ 8 ዓመቷ ላይ እና ፊቴ ቁጭ አድርገኝ ምንድን ነው ያደረግሽው ብዬ ብላት፣ አረ በፍጹም አለች። በቃ ግንባሬ በቃ ጀርባ ይሁን ብላ ምናምን።
ሮቦት አልኳት። ቆይ እኔ እበልጣለሁ ወይስ አንቺ ትበልጫለሽ ብዬ ጠየቅኳት። እና ብልጥ ስለሆነች ምን ማለት ነው? ምን አይነት ጥያቄ ነው የምትጠይቀኝ አለች። 8 ዓመት እኮ ነው። ምን አይነት ጥያቄ ነው የምትጠይቀኝ? አሁን የጠየቅኩሽን አይነቱን ጥያቄ ያንኑን ነው የሚጠይቅሽ አልኳት። እሱማ አለች አንተ ትበልጣለህ። እኔ የሚበልጥ ከሆነ ለምን ትዋሽኛለሽ አልኳት። አንዋሽ። እቺ ሴት የልጆችን እንጀራ ለቡችሎች መጣል የሚገባ አይደለም ሲል ከአይሁድ ወገን አይደለሽም አላት። ነኝ አለች፣ ነኝ አለች። ትክክለኛ ማንነትን መቀበል። እኔ ከዛሬ ከ12 ዓመት በፊት ላይ ትምህርቴን ጎበዝ ተማሪ አልነበርኩ። በጣም ሰነፍ ተማሪ ነበርኩ። ምክንያቱም ተንኮለኛ ስለነበርኩ ለትምህርት ቦታ አልነበረኝም እና ትምህርቴን በአግባብ አልተማርኩም ነበር። እና መንገድ ላይ አቁሜ ወደ አገልግሎት የመጣሁትና ሰባተኛ ክፍል እያለሁ ጌታ ጠራኝ፣ መጣሁ፣ ጀመርኩ። ትንሽ አማርኛ ስለምናገር ራሴን እንደተማረ ሰው ቆጥር ነበር። እንዲህ አማርኛ መናገር እውቀት አይደለም። እና እንደዛ ነበር የምቆጥረው። የገጠር ልጅ ነኝ፣ አማርኛ እችላለሁ እና አለ አይደለ እኛ ሀገር ያለውን አማርኛ ማለት ነው፣ እንደው ሌላ ነገር ማለት አይደለም። እና አንዳንድ ወገኖች እንደዚህ ይሉኛል፣ ድምፅ ይሉኛል፣ ያልተማረ ሰው እኮ አትመስልም ይሉኛል። ያልተማረ ሰው አለመምሰልና ያልተማረ ሰው አለመሆን ሌላ ነገር ናቸው። እና በኋላ ወደ ተማረው ማህበረሰብ ስቀርብ ገጠር ላይ ነው ለካ እኔን ያሁኑ። ወደ ከተማው ቤተ ክርስቲያን ሲመጣ ቴዎሎጂ ዲግሪ ያለው አለ። እኔ ገና ሰባተኛ ክፍል ተማሪ ነኝ። ምን አይነት ነገር ነው እንዲህ? ሰው አገልግሎቴን በጣም ይሰማል፣ ጌታ ይሰራል በእኔ። ግን ሳየው ወደኋላ ቀርቻለሁ። ገባኝ፣ መማር አለብኝ አልኩና 2000 ዓመተ ምህረት ላይ ነው 10ኛ ክፍል የተፈተንኩት። በየመድረኩ እንደዚህ ይናገር ነበር። ሰባተኛ ክፍል የወደቀ ተማሪ ነኝ ይላል። ልኬ ነው። እንደዚህ አትናገሪ፣ ሰው ክብርህን ይቀንሳል ይሉኛል። ጌታ ሳያፍርብኝ ከጠራኝና በእኔ ላይ እምነቱን ከጣለ እኔ ደግሞ እምነቴን በእሱ ላይ በመጣል ልክን መናገር አለብኝ ይላለሁ። 2000 ዓመተ ምህረት ላይ ተፈተንኩ። ልጄ ስምንተኛ ክፍል ስትማር እኔ 10ኛ ክፍል ተማርኩ፣ ተፈተንኩ። ወላይታ ሶዶ ላይ። ምን እያልኳችሁ ነው? ትክክለኛ ማንነታችሁን አትካዱ። ይሁንም ለመምሰል አትሞክሩ። እኛ አገር ላይ የህይወታችን ቀውስ አንዱ ትክክለኛ ማንነትን መካድ ነው። ደግሞ የሚያስክዱ አስተምሮችም አሉ። አይደለሁም በል እንዴት ሊሆን ይችላል? አሁን ከእናንተ መካከል አንዱ ነው ኢትዮጵያ ጠርቼ አንቺ ኦሮሞ አይደለሽም ብዬ ብላት ኦሮሞ መሆኗ ይቀራል። እኔ አይደለሁም ማለት ይቻላል? አይቻልም። እግዚአብሔር በዚህ ማህበረሰብ ውስጥ ፈጥሯታል። ትክክለኛ ማንነትን መቀበል በደል አይደለም። መቀበል ያስፈልጋል። ራሱ ሌላ ሰው መሆን አያስፈልግም። እና ከዛ በኋላ እግዚአብሔር ረዳኝ። ኮሌጅ ገባው KMTC 3 ዓመት እንደምንም ታገልኩ። እንዳልኳችሁ ጎበዝ ተማሪ አይደለሁም። እንደምንም እያንገዳገደኝ አለፍኩ። ዲግሪን ጀመርኩ። በ44ኛ ዓመቴ ላይ መጀመሪያ ዲግሪን ተመረቅኩ። ትክክለኛ ማንነታችንን ስንቀበል የእግዚአብሔር ድጋፍ ይሆንልናል። አንድ ነገር ልንገራችሁ። መንገድ ላይ ትልቅ ክብደት ያለውን ዕቃ ተሸክሞ ወይም ይዞ አጠገቡ አስቀምጦ የቆመ ሰው ስታገኙት እንዴት ትላላችሁ? ደክሞት ይሆናል ትላላችሁ። መኪና እየጠበቀ ሊሆን ይችላል ትላላችሁ። የራሳችሁን ግምት ነው የምትሰጡት አይደለም? ግምት ትሰጣላችሁ። ግን ያ ሰውዬ ያንን ሸክሙን ለማንሳት የሚታገል ከሆነ ምን ታረጉታላችሁ? ታግዙታላችሁ። እግዚአብሔር ትክክለኛ ማንነቱን ተቀብሎ የሚታገልን ሰው ነው የሚረዳው። Hello፣ እስቲ ባካችሁ እቺን ነገር በደንብ ስሙ። እግዚአብሔር የተኛን ማህበረሰብ አይተባበርም። አንድ ጊዜ በኢትዮጵያ ቃለ ሕይወት ትልቅ መሪ ናቸው አሉ። አንድ ሰው ሲጸልይ እግዚአብሔር ሆይ ደካሞችን ትወዳለህ፣ ኃጢአተኞችን ትወዳለህ ብለው ስል ዝም አሉና ሰነፎችን ትወዳለህ። እግዚአብሔር ሰነፍ አይወድም። እግዚአብሔር ሰራተኛ አምላክ ነው። እንደዚህ አይነት ጸሎት አትጸልይ ብለው አስቆሙታል። ስንፍና ሊኖረን አይገባም። ትክክለኛ ማንነትን መቀበል ካለንበት ስለምንወጣ ሁኔታ ማሰብና ከዛ መንደርደር ያስፈልጋል።
እቺ ሴት ኢየሱስ ክርስቶስን ትክክለኛ ማንነቷን ተቀብላ ልክ ነህ፣ ልጆችም እኮ ቡችሎችም እኮ ከልጆች እጅ የወደቀውን ምን ይበላሉ አለች፣ ፍርፋሪ ይበላሉ።
የአንተ ምን ይበቃኛል አለች፣ ፍርፋሪ እንኳን ቢሆን ይበቃኛል አለች። እኔ እንደ ልጅ መብት ነው ብዬ አልጠይቅም አለች።
እግዚአብሔር ለዚህ ሴት የሚገርም ምላሽ ሲሰጥ ምንድን ነበር ያላት? እንደወደድሽ ይሁንልሽ። እሰይ ለምን አይነት የሚገርም ነገር ነው! በቃ ዛቂው ነው ያላት ኢየሱስ።
ቆጥቦ ቆርጦ ቆራርጦ አይደለም የሰጣት፣ እንደፈለግሽ በልብሽ እንዳሻሽ እንደፈለግሽ ምን ይሁንልሽ
ነው ያላት። ለምን? ልክ ትክክለኛ ማንነቷን ተቀብላ ስለታገለች። አትካዱ፣ ማንነታችሁን አትካዱ። አንዳንድ ሰዎች ውጪ የሚሰሩትን መንፈሳዊ ድካምና ውርደት ውድቀት ውስጥ የሆኑትን ነገር የቤተ ክርስቲያን መሪ እንዳያውቅ፣ መጋቢው እንዳያውቅ በሽብሸባ ለመሸፈን ይሞክራሉ። በመዝለል በሌሎች ነገሮች ለመሸፈን ይሞክራሉ። እነዚህ ሰዎች የሚጠብቃቸው ጥፋት ነው። የለውም እኮ እኔ ተንኮትኩች ያለው አልቅ ያለው እገዛ ነው የሚያስፈልገኝ የሚሉ ሰዎች ተነስተው ይቆማሉ። ተነስተው ይቆማል። እንደገና ይታደሳሉ። እግዚአብሔር ኃይላቸውን ያድስላቸዋል። ስለዚህ በጌታ ፍቅር በብዙ ትሕትና ይህ ፕሮግራም እንደው 3 ቀን እንደው 4 ቀን የሆነ ፕሮግራም ቢሆን ጥሩ ነበር። ቅድም ዘማሪው ሲዘምር ምን አለ እንደዚህ ያላጠረ ፕሮግራም ቢሆን እያልኩ ነበር። አሁን ማለቁ ነው፣ በቃ አሁን ማለቁ ነው። እያሳሰበኝ ነው ከእናንተ ተለይቼ መሄድ። ሊመለስ ምንድን ነው ያልኩት? ምን አልኩ? ምን አልኩ? ምን ብዬ ነው የቆምኩት? Wow! እሱ ቅድሞ ነው። አሁን አሁን ያልኩትን ነው የጠየቅኩት። ተባረክ። ግርግር በመፍጠር ትክክለኛ ማንነታችን ሰው እንዳያውቅ። ወገኖቼ ሆይ፣ ይህ ድሮ ሰው ስናገር ነው የሰማሁትና የተወሰኑ ሰዎች መንገድ ላይ ተኝተዋል አሉና ከታች መጥቶ ጅብ አንዱን መብላት ጀመረ። ቀሸሸሽ ሲያደርግ ምንድን ነው ይሄ ሲባል ዝም በሉ፣ ዝም በሉ፣ እኔን እየበላኝ ነው አላሉ አንዱ። ዝም በሉ፣ ከኋላየው ከታች እየበላ እኮ ነው። እየተበላችሁ ዝም በሉ አትበሉ፣ ንገሩ ትክክለኛ ነገራችሁንና የመጨረሻውን ሀሳብ ልናገርና ትንሽ አስረዘምኩ፣ አሳጥሬ እናገራለሁ ብዬ ነበር ያሰብኩት። አንዳንድ ጊዜ እንደዚህ ይሆናል። አራተኛ ነገር ምንድን ነው? እግዚአብሔር ቢሰጥም ባይሰጥም ማምለክ ነው። ሆነ አልሆነ፣ ተደረገ አልተደረገ ማምለክ። ትዝ ይላችኋል ዮሐንስ ሉቃስ ወንጌል ላይ ምዕራፍ 1 ላይ ሚስቱ ኤልሳቤጥና ዮሐንስ ከሌዊ ወገን ነበሩ፣ ቅዱሳን ነበሩ፣ ያለ ነቀፋ ነበሩ። ሁለቱም በዕድሜ አርጅተው ነበር ይልና ልጅም አልነበራቸውም ይላል። ቁጥር 8 ላይ ስትመለከቱ ዮሐንስም በክፍሉ ተራ ሊያጥን ወደ እግዚአብሔር ቤት ገባ ይላል። አንተ ያላገለገለውን እግዚአብሔርን ማገልገል ድፍረት እንዳይመስላችሁ። መካን ተብሎ የሚጠራውን የነቀፌታ ስም
ያልቀየረለትን እግዚአብሔርን ለማክበር መስዋዕት ለማቅረብ ወደ መቅደሱ መግባት። Hello፣ እየሰማችሁኝ ነው ወይ? እኔ አሁን ጸሎቱ ራሱ ቢቀር ደስ ይለኛል። ይህን ነገር ከሰማችሁ በጸሎት ውስጥ አንድ ሁለትና ወይ ሶስት ሰው 10 ሰው ምናምን ሊጠቀም ይችላል። ቃሉ ግን እድሜ ልካችሁን ሁላችሁንም ስለሚጠቅም፣ ሁላችሁንም address ስለሚያደርግ፣
ዮሐንስ ነቀፌታውን ያላስወገደለትን አምላክ ቁጥር 13 ላይ ስትመለከቱ ጸሎቴ ተሰምቷል ነው የሚለው። ለረዥም ዓመታት ከልጅነት ከወጣትነት ዘመኑ ጀምሮ የሚጸልየውን ጸሎቱን ያልመለሰለትን እግዚአብሔርን ለማገልገል በመሠዊያው ላይ ለማጠን ምን ሆነ ይላል? ገባ።
እግዚአብሔር ምንም ባያደርግላችሁ አገልግሎት፣ Hello፣ እስቲ እየሰማሁ ነው የምትሉ፣ እሺ፣ ድሮ አንድ ሰው ስናገር እንደው ምልክት ስጡኝ፣ እንደው በሌላ ባይሆንም እንዲህ በሉ እንዲህም በሉ፣ እየሰማችሁን ከሆነ እንዲህ፣ አይ ካልሆነ በሉ ብሏል። እየሰማችሁኝ ነው አይደለ? በጣም የሚተጠቅም ነገር ነው እየነገርኳችሁ ያለሁት። እቺ የህይወት ክትባት ናት።
ዮሐንስ ገብቶ አይደለም። ልክ ሲያልቅ መልአኩ መጣና በፊቱ ቆሞ
ምንድን ነው ያለው? Sorry፣ ዘካርያስ፣ ዮሐንስ እያልኩ ነው እየተናገርኩ የነበረው። አትመልሱም።
ዘካርያስ መልአኩ ወጣና ዘካርያስ ሆይ ምን ሆነ? ጸሎቴ ተሰምቷል። ሚስቴ ኤልሳቤጥ ምን ትሆናለች? ትጸንሳለች፣ ወንድ ልጅ ትወልዳለች።
ዘካርያስ ማመን እስኪያቅተው ድረስ እንዴት ሊሆን ይችላል? እኔም አርጅቻለሁ ባለቤቴ ብሎ ሲል የእሱን አለማመን ወስዶ እንዳያጋባ መሰለኝ እግዚአብሔር አፉን የዘጋው። ዮሐንስ ማለት ዘካርያስ ሄዶ ዛሬ እኮ ጉድ እኮ ነው የሰማሁት። አንቺ መልአኩ መጥቶ ምን እንዳለኝ ነገርሽ። አሁን በዚህ ዕድሜ እኔና አንቺ አሁን እዚህ ደርሰን አሁን በዚህ ዕድሜ አሁን ልጅ እንወልዳለን እውነት እንዳይላት
አለማመኑ አሳድጎ እሷ ጋር እንዳያደርስ
ይመስለኛል። እና እግዚአብሔር አፉን ቆለፈው። ቤት መጥቶ እንደዚህ ብሎ የተናገረ ይመስለኛል። አሉ አንድ ሰው ሲናገሩ የሰማሁት ነው።
ምን እያለ ነው? መልአኩ ትጸንሳለች ብሎኛል ብሎ ነው የነገራት። እግዚአብሔርን የሚያገለግሉ ሰዎች የተጣሉ ሲመስሉ፣ የተረሱ ሲመስሉ፣ ለብዙ ሰዎች በረከት ሆነው፣ ለብዙዎች በር መከፈት ምክንያት ሆነው፣ ለብዙዎች መጎብኘት ምክንያት ሆነው፣ እነሱ ግን ወርደው የተገኙ ሰዎች አንድ ቀን ምን ይሆናሉ? ይጎበኛሉ፣ ይነሳሉ።
በነ ዘካርያስ ቤት የልጅ ጩኸት መጣ። የሰፈር ሴት ሁላ ተሰብስቦ ሽንኩርት እየከተፈ፣ ወንዱ ሁሉ መጥቶ ድንኳን እየደኮነ እግዚአብሔር አምላክ ቸርነት አድርጓል። ይችን ሴት መታ በፊቱ ተደፋች ላይ ነው አይደል የሚለው? ቁጥር 25 ላይ ተመልከቱ። እርሷም መታ ጌታ ሆይ እርዳኝ እያለች ሰገደችለት።
መስገድ በእስራኤል ባህል አምልኮ ነው።
ሰገደችለት። አንድ ምሳሌ ብቻ ነግሬ ልጨርስ፣ ይበቃል። ወላይታ ሶዶ ላይ አንድ ጊዜ አንዲት ሴት፣ ወጣት ሴት ናት፣ ምስጋና ፕሮግራም ጋበዘችኝ። ሙሉ ወንጌል ቤተ ክርስቲያን ሄጄ ካገለገልኩ በኋላ መጨረሻ ላይ እናንተ ጋርም አለ ብዬ አስባለሁ። ምስጋና ያዘጋጁበትን ምክንያት እግዚአብሔር ያደረገላቸውን ነገር ይመሰክራሉና እኔ እስቲ አንድ ነገር መስክሪ ብያት ቆመችና እግዚአብሔርን የማመሰግነው አለች፣ በሮቼን ስለዘጋ ነው አለች። በጌታ ስም እኔ ሰው እግዚአብሔር በር ከፍቶለት ሲያመሰግን እንጂ ማቀው እግዚአብሔር ዘግቶበት የሚያመሰግን ሰው አላጋጠመኝም ነበር። ማለትም አለች፣ አባቴ በሬ ሽጦ የወተት ከብት ሽጦ ዱባይ ላከኛለች። No, ደቡብ ሱዳን ላከኛለች። በብዙ መከራና ስቃይ ደቡብ ሱዳን ከገባው በኋላ ምንም ስራ የለም። ከዛ ባለፈ ደግሞ መንፈሳዊ ሕይወትን የሚያረክስ ነገር በዛ። ስለዚህ በእንዲህ አይነት ሁኔታ መኖር የለብኝም ብዬ ወደኋላ ተመለስኩ አለች። ስመለስ ወደ ቤት ሲመጣ መካከል ረዥም ታሪክ ነበረው። ወደ ቤት ሲመጣ አባቴ እንደዚህ ያለኝ አለች፣ አንቺ ከብቴን ሽጬ በሬን ሽጬ የወተት ከብት ሽጬ ወደዚህ እንድታግዥኝ ስጠብቅሽ ባዶ እጅሽን ትወጫለሽ፣ ልጄ አይደለሽም፣ ቤቴ አላስገባሽም አላት። እግዚአብሔር እያለ የሰው በር ይዘጋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል አለች። የምገባበት አጣሁ አለች። መንገድ ሁሉ ዝግ ሆናለች። የምጠጋበትን አጣሁ አለች። እያለቀሰች መጣችና መንገድ ላይ አንድ ሴት ተቀብላ ቤቷ ባሳረፈችበት ቦታ ነው ያንን ምስጋና አዘጋጀች። ከ2 ዓመት በኋላ ሶዶ ከተማ ላይ አንድ ቤት መኪና ውስጥ አንድ ወፍራም ሴት አገኘኋት። ወፍራም ሴት ነው ያልኳችሁ። ገቢና ላይ ነው ቁጭ ያለችው። መኪና አስቆመችና ወርዳ ሰላም አለችኝ። ወንጌላዊ ሰላም ነህ አለችኝ። በወንጌላዊነት ነው የማገለግለው ያኔና ሰላም አልኳት። እንታወቃለን አልኳት። በደንብ አለች። አይ እኔ አላስተዋልኩም ይቅርታ። ከዛ ነገረችኝ እና እግዚአብሔር በሬን የዘጋው ለበጎ ነበር። አይታል ይሄኛው ሰውዬ ባለቤቴ ነው አለች። መኪናው የራሳችን ነው አለች። እግዚአብሔር በር የዘጋባችሁ የተሻለ ነገር አስቦ ነው፣ ክፉ ስለሆነ አይደለም። ስለዚህ እግዚአብሔር